ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1ን እያደመጣችሁ በቅርብ ተለቀው መወደድ ከቻሉ እንዲሁም መነጋገሪያ ከሆኑ ዜማዎች መካከል አንዱ ሳድግ ይሰኛል። ይሄ ሙዚቃ በተለየ ልጅነት ህልምን በተለየ መንገድ ደግሞ በታዳጊነት ጊዜ ላይ ብዙዎች ተጠይቀን ያለፍነው ምን ትሆናላችሁ ስታድጉ ሲባል የምንጠቅሳቸው ምላሾች በሙዚቃ የተካተተበት ስራ መነጋገሪያ ሆኗልና እንደው ስለዚህ ሙዚቃ ለምን አናወራትም ድምፃዊቷንም ብለን ጋብዘናታል። ለሊ ትባላለች። አጠር ያለ ቆይታ ለማድረግ መስመር ላይ ጋብዘናታል። የተለዩ የደረሷት አስገራሚ ሀሳቦችም እንዳሉ ሰምተናል። እኛም ስንመለከት ነበረ በሀሳብ መስጫ ሳጥን ውስጥ በተለቀቀበት ዩቲዩብ ገጽ ላይ ማለት ነው። ስለዚህ እናውራታለን ማለት ነው። ሰላም ለሊ፣ እንዴት አለሽ?
ሰላም ሰለሞን፣ እንዴት ነህ?
ደስ ብሎኛል ስለተገናኘን።
እኔም ደስ ብሎኛል ስላገኘው።
ሳድግ ተወዳጅ ሆኗል እና ስለሱ እናውራለን። እንዴት ነው የተሰራው ከሚለው ብንጀምርስ?
ሳድግ በጣም በፍቅር እና በጨዋታ የተሰራ ሙዚቃ ነው። ሙዚቃውን ያቀናበሩት ግርማ ሞገስና እያሱ በቀለ ናቸው። ይህንን ሀሳብ ይዤላቸው ስሄድ በጣም እነሱ ጋር የነበረው አቀባበል የሚገርም ነበር፣ ደስ ይል ነበረ። እነሱም የራሳቸውን ልጅነት ወደኋላ መለስ ብለው እያዩ ልጅነታቸውን ብቻ ሳይሆን በአሁን ሰዓት ላይ ያላቸውንም የህይወት አመለካከት እንዲጎበኙበት ያደረጋቸው ሙዚቃ ነው። So ሀሳቡን መጀመሪያ ሳስበው እንዴት ነው ሳድግ ወደፊት እንደዚህ እንሆናለን እንዲህ እናደርጋለን ብለን ልጆች ሆነን በጣም ብዙ ምኞቶች ነበሩ እና ልጆች ሆነን ብቻ ሳይሆን ያው አሁን ላይ ሳድግ ብለን ባንልም አሁን ላይ ራሱ በጣም ብዙ ምኞቶች አሉን። ነገር ግን በምኞት ውስጥ ዛሬን መርሳት አለ። ዛሬ በጣም ትልቅ ነገር ነው። በህይወት መኖራችን ያለን ነገር ራሱ መኖሩ በጣም ትልቅ ነገር ነው። ስለዚህ እሱን እንድናስታውስ ለእኔም ጨምሮ ማለት ነው። ሀሳቡ እንደዛ ነው።
መልካም። ብዙዎቻችን እንኳን ሕፃን ሆነን የምንጠቅሳቸው መልሶች ተካተውበታል ሙዚቃው ላይ ስታድጉ ምን ትሆናላችሁ ሲባል ማለት ነው።
አዎ፣ ሳድግ ፓይለት ሆናለሁ፣ ሳድግ ዶክተር ሆናለሁ። ልክ መጀመሪያ ሙዚቃው ሲጀምር የልጆች conversation አለ። እዛ conversation ላይ ተገልጿል። ምንድነው ልጆቹ የሚያወሩት? ያው በቃ ሳድግ ፓይለት ሆናለሁ፣ ሳድግ ዶክተር ሆናለሁ። እና የሚገርም ነገር እዛ ላይ የተገለጹት ምኞቶች እኔ personally የማውቃቸው ሰዎች የተመኙት ምኞቶች ናቸው። ታናሽ እህቴ ስታድጊ ምን መሆን ትፈልጊያለሽ ስትባል ብዙ ልጆች መውለድ ትል ነበር። ለምሳሌ ተገልጸዋል እነሱ ሀሳቦች ግጥሙ ላይ ባይኖሩም የመጀመሪያው conversation የልጆቹ conversation ላይ አሉ።
ከሁሉ ግን የገረመኝ እንደው እቁብ የመጣል ህልም ሳድግ እቁብ እጥላለሁ የሚለው የተገለጸበት ነው፣ በተለየ መንገድ ማለት ነው። ነገን ማሰብም ጭምር አለውና ደግሞ እቁብ ጥለናል ብዙዎቻችን።
እናንተ እንደውም በከረሜላ ወረቀት እቁብ የምትጥሉ ልጆች ከነበራችሁ already ያደጋችሁ ልጆች ነበራችሁ። እንዴ እኔ እቁብ በቅርብ ነው የገባሁት።
ነን እኔ እንደዛ ነኝ።
በጣም በቅርብ እቁብን በሀሳብ ብቻ ነበር ማውቀው፣ practically አላውቀውም ነበረ። ያው ስንማር ስንተኛ ክፍል ነው በእናትህ? ስድስተኛ ክፍል social studies ላይ ነው፣ civics ትምህርት ላይ ነው saving methods፣ traditional saving methods ምናምን ተብሎ እቁብ፣ እድር እና አስብ ነበር። በቃ የትልቅ ሰዎች ስራ ነበር የሚመስለኝ እቁብ መግባት ወይም ደግሞ እድር። ያው እናት አባቶቻችን ሲያደርጉ የምናያቸው ነገሮች አሉ አይደል? የትልልቅ ሰዎች ስራ ብለን የምናስባቸው ነገሮች። ከዛ ልጆች ሆነን በጣም ትልቅ ሰዎች መሆን ስለምንመኝ፣ እናት አባቶቻችንን ስለምናይ፣ እነሱን መሆን ስለምንፈልግ፣ ያው በእነሱ ውስጥ ራሳችንን ስለምናይ እንደዛ ብዬ የማስበው ነገር ነበር እና በጣም በቅርብ ነው እቁብ የገባሁት። እኔ personally በጣም saving ጎበዝ ስለሆንኩኝ ብዙ እቁብ ባልገባም የሚቀርብኝ ነገር የለም። እኔ ራሴ እቁብ ነኝ።
እሺ፣ አንድ ሀሳብ ብትሰጪኝ ደስ የሚለኝ ብዙ ጊዜ እንግዲህ ሙዚቃን ስናስብ የግጥም ጥንካሬ ላይ የተሰራበት የሀሳብ ይዘት ላይ ሀሳቦች፣ አስተያየቶች ይሰጣሉ እና የግጥም ይዘቱ ቀሏል፣ ይሄ ሙዚቃ ነውን ብለው የጠየቁ ሰዎች አሉ እና ምንድን ነው መልስሽ?
አዎ፣ እኔንም የጠየቀኝ ሰው አለ እንደዛ ብሎ፣ ምንድን ነው ይሄ ነገር ግጥም ነው ማስታወቂያ ነው ምንድን ነው ብሎ። አዎ ሙዚቃ ነው፣ የሙዚቃ ግጥም ነው። ያው ሙዚቃ በጣም ትልቅ ሀብታችን ነው፣ ለሰው ልጆች የተሰጠ በጣም ትልቅ ሀብታችን ነው። ሙዚቃን በመጠቀም በጣም ብዙ ነገሮች ማንሳት እንችላለን። ብዙ ሀሳቦችን መግለጽ እንችላለን። ትንሽ ወጣ ያለ ነው፣ የተለመደ ላይሆን ይችላል። ግን ያልተለመዱ ነገሮችን ስንዳፈር ነው አይደል ወደፊት ትንሽ ሄድ የምንለው። ሀሳቦቼን በሙዚቃ የመግለጽ ትልቅ ህልም አለኝ።
ህልሜን እየኖርኩ ስለሆነ ይመስገን።
ስለ አንቺ ሳጣራ ከዚህ ቀደም ስራዎች ነበሩ።
አዎ፣ ከዚህ በፊት የለቀኳቸው ሙዚቃዎች አሉ። ሶስት የተለቀቁ ስራዎች ማለት ነው። ከሳድግ በፊት በጣም የምወዳቸው ሙዚቃዎች ናቸው። አብሬ በሰራሁት ብዬ ከተመኘሁት ሰው ጋር ነው የሰራሁት። ሙዚቃውን የሰራው ጄሚ ሂንክሰን ይባላል። Record label ኡ ደግሞ ሚስ ማክ ሚውዚክ። ጄሚ ሂንክሰን የጁሊያን ማርሌ keyboardist እና musical director ነው። በአንድ ወቅት ጁሊያን ማርሌ ከባንዱ ጋር ወደ አዲስ አበባ መጥቶ ነበረ የራሱን musical show ሊያሳይ እና በዛን ሰዓት የእኛ ባንድ opening act ነበረ። በዛን ጊዜ ነው ከጄሚ ሂንክሰን ጋር የተዋወቅነው። ከዛ በኋላ ሶስት ሙዚቃዎች ሰርተናል ማለት ነው አንድ ላይ። በጣም የምወዳቸው ሙዚቃዎች ናቸው። የጄሚ ሂንክሰን ወይም ደግሞ የሚስ ማክ record label vision ኑ global የሆነ ሙዚቃ መስራት ነው። በተለያዩ ቋንቋዎች፣ በተለያዩ አገላለጾች፣ የተለያዩ ባህሎችን በሙዚቃ መዳሰስ ነው። ያው ከኢትዮጵያ እኔ እስካሁን ድረስ ከኢትዮጵያ እኔ አብሬው እየሰራው እገኛለሁ። በጣም የምወዳቸው ሙዚቃዎች ናቸው እነሱ ሙዚቃዎች።
እንደው ሙዚቃው ወጣ፣ ሀሳቦች ለመመልከት አሁን ጊዜው ጥሩ ነው እና ሰዎች ምን አይነት ሀሳብ፣ ምን አይነት አስተያየት ለገሱሽ?
በጣም ነው ደስ ያለኝ። እኔ ልክ እንደምፈልገው በቃ ስኬታማ ነኝ ብዬ ነው የማስበው። ሁሉም ሰው የራሱን ልጅነት እንዲያይ ፈልጌ ነበር። ያው እኔም የራሴን ልጅነት እንዳስታውስ ስለረዳኝ ስለማስታውስ ልጅነቴን በጣም ነው የምወደው። ሰውም ደግሞ የራሱን ልጅነት፣ ሁሉም የየራሱ፣ ሁላችንም individually ያሳለፍነው መንገድ፣ የሄድንበት መንገድ አለ፣ ያሳለፍነው ህይወት አለ እና ወደኋላ መለስ ብሎ ያንን ስላየ፣ ልጅነቱን ስላስታወሰ ሰው በጣም ደስ ብሎኛል። የሚደርሱኝም አስተያየቶች እንደዛ ናቸው።
በጣም ጥሩ። እንደው ሙዚቃው መነጋገሪያም ስለሆነ እናውራበት በሚል ነው። ለሊ፣ በጣም ደስ ብሎኛል። እናመሰግናለን።
እኔንም አክብረህ ስለጋበዝከኝ አመሰግናለሁ ሰለሞን።
ይሳካልሽ እንግዲህ ቀሪ የሙዚቃ ጉዞሽ።
አሜን አሜን፣ ይሳካልኝ። እጅግ በጣም አድርጌ አመሰግናለሁ።
እሺ፣ መሰንበቻ ዜማውን ጋብዟችሁ ይመለሳል።